ከሁሉ አስቀድሜ በዚህ አካባቢ በሰሜን ሸዋና በከምሴ በኦሮሞ ብሔረሰብ አስተዳደር ዞን በተፈጠረው ግጭት ሕይወታቸውን ላጡ ክቡራን ንጹሐን ዜጎች የተሰማኝን ልባዊ ሐዘን እየገለጽኩ ለቤተሰቦቻቸውና ለወዳጆቻቸው ለመላው ኢትዮጵያ ሕዝብ መጽናናትን እመኛለሁ። እንግዲህ ይሄ ኮማንድ ፖስት የተዋቀረው በሚያዝያ 10 ነው። ከሚያዝያ 10 ጀምሮ መከላከያ የኮማንድ ፖስት ስራዎችን እንዲሰራ ግዳጅ ከተሰጠው ወዲህ ጀምሮ በአካባቢው የተፈጠረውን ግጭት ወደ ሰላማዊ እንቅስቃሴ እንዲቀየር፣ ግጭቱን ለማስቆም በሚመች መንገድ ስራዎችን ለመስራት አቅደን መንቀሳቀስ ጀምረናል። እቅዶቻችን አውጥተን ወደ ስራ ገብተናል። በሶስት ነገሮች መነሻ አድርገን ስራዎቻችን መስራት አለብን ብለን አቅደናል። አንደኛው በተፈጠረው ሁኔታ ግድያን ማቆም፣ ግጭትን ማቆም፣ ሌሎች ጸብ አጫሪነትን ማቆም የሚሉ የመጀመሪያ ግባችን ነው። ሁለተኛው ግባችን በዚህ ግጭት ምክንያት የተቋረጡ ማህበራዊ፣ ኢኮኖሚያዊና አስተዳደራዊ ስራዎች ወደ ቦታው እንዲመለሱ ማድረግ፣ በዚህ ውስጥ የተፈናቀሉ፣ ከቤት ቀያቸው የተፈናቀሉ ዜጎች በርካታ ናቸው። ቤታቸው የተቃጠለባቸው፣ የወደመባቸው፣ የቆሰሉ፣ ሕይወታቸውን ያጡ ቀላል ቁጥር አይደለም። እነዚህን ወደ ቦታው መመለስና ማስገባት፣ እነዚህ ያሉበትን ቦታ ማወቅ፣ የተፈናቀሉ ዜጎች ፍላጎታቸውን መረዳት፣ በተቻለ መጠን ፍላጎታቸውን መሰረት ባደረገ መንገድ ወደ ቦታቸው የመመለስ፣ ቤታቸውን ከህብረተሰቡ ጋር በጋራ ተጋግዞ መስራት፣ ከመንግስት ጋር ተጋግዞ መስራት፣ ከተለያዩ ግብረሰናይ ድርጅቶች ጋር ሆኖ መልሶ የሚቋቋሙበት ሁኔታ መፍጠር፣ ሌሎች ማህበራዊ መሰረተ ልማቶች ማብራት፣ ውሃ፣ የስልክ አገልግሎት፣ የመስመር እንቅስቃሴ ተቋርጦ የነበሩትን አገልግሎት እንዲሰጡ ማድረግ፣ የጤና ስራዎች አገልግሎት እንዲሰጡ ማድረግ ሁለተኛው ግባችን ነው። ሶስተኛው ማዕከል ያደረግነው በዚህ ግጭቱ ውስጥ ተዋናኝ የሆነውን ኃይል መለየትና የግጭቱ ወንጀለኞችን ለሕግ ማቅረብ፣ ሕጋዊ እርምጃ እንዲወሰድ መስራት፣ የሕግ በላይነትን በአካባቢው ማረጋገጥና ሰላማዊ እንቅስቃሴ፣ የተሟላ ሰላማዊ እንቅስቃሴ እንዲፈጠር የማድረግ ተልዕኮ ይዘን እነዚህን ግቦችን ተግባራዊ ለማድረግ ኮማንድ ፖስት በሶስቱ ዞኖች ማዕከል አድርገን አቋቁመናል፣ አዋቅረናል። ከተለያዩ አካላት ነው ኮማንድ ፖስቱ የተዋቀረው። ከክልል ምክር ቤት፣ ከፌዴራል ፖሊስ፣ ከመከላከያ፣ ከዞን አስተዳደሮች ጥምረት እስከ ቀበሌ ድረስ ኮማንድ ፖስቱ እንዲዋቀር ይህን መነሻ አድርገን ስራዎቻችን እየሰራን ነው የምንገኘው። የመጀመሪያው ግጭትን ማቆም፣ መስመሩ ኢኮኖሚያዊና ማህበራዊ እንቅስቃሴው ስራ እንዲሰጥ፣ አገልግሎት ላይ እንዲውል የማድረግ ስራ ከገባንበት ጊዜ ጀምሮ ይሄ ስራ በተወሰነ መልኩ ተግባራዊ ሆኗል። በአሁኑ ሰዓት ግድያ ቆመዋል፣ ግጭት ቆመዋል። መንገዱ ከአዲስ አበባ ወደ ደሴ ወደ መቀሌ የሚሸጋገር አገር አቋራጭ መንገድ አለ። ለተወሰነ ጊዜ ተቋርጦ የነበረ፣ የአካባቢ እንቅስቃሴም ገበያዎችም ተቋርጦ የነበረ እነዚህ በሙሉ በአሁኑ ሰዓት ወደ ቦታቸው ተመልሰው ከአዲስ አበባ ደሴ እና ወደ መቀሌ የሚያቋርጠው የረጅም ርቀት መስመር በአሁኑ ሰዓት ሙሉ በሙሉ አገልግሎት መስጠት ጀምሯል። ህብረተሰቡም በየከተማው በየአካባቢው ማህበራዊ እና የኢኮኖሚያዊ እንቅስቃሴዎችን ማካሄድ ጀምሯል። ይህን በተጠናከረ መንገድ የፓትሮሊንግ ስራ እየሰራን፣ አካባቢን የማረጋጋት ስራ እየሰራን፣ በዚህ አካባቢ ጠብ ጫሪነት እንዳይፈጠር ከፍተኛ ስምሪት እያደረግን፣ ህብረተሰቡም የዚህ ስራ አጋዥ እንዲሆን በማድረግ ስራዎችን እየሰራን እንገኛለን። በተመሳሳይ በኩል የተቋረጡ የስልክ አገልግሎቶች በተለይም በአጣዬ ከተማ የማብራት አገልግሎቶች፣ የውሃ አገልግሎቶች ተቋርጦ የነበሩት በአሁኑ ሰዓት አገልግሎት የሚሰጡበት ሁኔታ ከሚመለከተው አካል ጋር በመነጋገር አገልግሎት መስጠት ጀምረዋል። የተወሰኑ ጥቂት አገልግሎት መስጠት ያልጀመሩ በውስጥ ያሉ ከተሞች አሉ። እነዚህም አገልግሎት ይሰጣሉ ብለን እንገምታለን። ከዚህ ጋር በመያያዝ ግጭቱን ከመሰረቱ የሚያስወግዱ ስራዎች፣ የእርቀ ሰላም ስራዎች ከአካባቢ ሽማግሌ ጋር የመነጋገር፣ ከአካባቢ ወጣት ጋር የመነጋገር፣ ከአካባቢ ታዋቂ ሰዎች ጋር የመነጋገር፣ በአካባቢው የተፈጠረውን ግጭት ከስር መሰረቱ ሰላም የሚወርድበት፣ አስተማማኝ ሰላም ወርዶ ህብረተሰቡ እርስ በርሱ ተገናኝቶ ስራዎቹን በመተማመን የሚተገብርበት መንገድ ለመፍጠር ከወጣቶች፣ ከሽማግሌዎች፣ ታዋቂ ሽማግሌዎች፣ ከአካባቢ ማስተዳደሮች የመነጋገር ስራ ተጀምሯል። ተፈናቃዮች ተፈናቅሎ ባሉበት ቦታ የማናገር ስራ፣ ተፈናቅሎ በሚገኙበት ቦታ በጊዜያዊነት ሊደርሳቸው የሚችል፣ ለሰብአዊ አገልግሎት ሊበቃ የሚችል ነገር በፍጥነት ደርሷቸው ህይወታቸውን የሚጠብቁበትና በተቻለ መጠን በፍጥነት ወደ ቦታቸው ተመልሰው የሚገቡበት ሁኔታ በመነጋገር ላይ እንገኛለን። በተወሰኑ አካባቢዎች የፈረሱ አስተዳደሮች አሉን። በተለይ የቀበሌ አስተዳደር በአጣዬ፣ በካራ አካባቢ ጉድለት ያሉባቸው ቦታዎች አሉ። ከቦታው የተፈናቀሉ እንዲሁም በቦታው ህይወታቸውን ያጡ የጎደሉ አሉ። እነዚህን መሰረት በማድረግ የመሙላት ስራ ኮማንድ ፖስቱ እስከታች ወርዶ የመሙላት ስራ የመስራትና መሰረታዊ የህዝብ አገልግሎትን የሚሰጥ institution እስከታች ድረስ ተፈጥሮ ስራውን እንዲሰራ የማድረግ ነገር ተጀምሯል። በሌላ በኩል ይህን ድርጊት የፈጸሙ፣ ህዝብ ለህዝብ ያጋጩ፣ ለእልቂትና ለውድቀት ያበቁ፣ ንጹሐን ዜጎች ህልፈት እንዲሆን የዳረጉ፣ መሰረተ ልማቶችን፣ ቤቶችን፣ ንብረቶችን ያወደሙ፣ ህይወት ያጠፉ ወንጀለኞችን የመለየት ስራ በሂደት ላይ የማጣራቱ ስራ ተጠናክሮ እየተሰራ ነው የሚገኘው። በግጭቱ ተዋናኝ የነበረው፣ ግጭቱን ከኋላ የመራው፣ ግጭቱን ከፊት ለፊት የመራው፣ በግጭቱ ውስጥ ባለቤት ሆኖ የተንቀሳቀሰው ኃይልን በሚመለከት እና ግለሰብን በሚመለከት የማጣራቱና የመለየቱ ስራ ተጠናክሮ ቀጥሏል። ይህ ስራ አሁን በያዝነው እቅድ መሰረት በተቻለ መጠን በፍጥነት በፍጥነት የመለየቱ ስራ ተግባራዊ ሆኖ ህብረተሰቡ ተገቢውን የራሱን እርምጃ የሚወስድበት፣ የህግ በላይነትም የሚረጋገጥበት ሁኔታ አጠናክረን የምንቀጥል ይሆናል።